በአንድ ወቅት ነው አጼ ቴዎድሮስ ሽፍቶች ሁሉ ይፈለጉና ታድነው ይገደሉ የሚል መመሪያ ያስተላልፋሉ። በዚህ መሰረት አንድ ቁመቱና መልኩ የሚያምር ሰው ተይዞ ከፊት ለፊታቸው ይቀርባል። ሲያዩት ጎበዝ ይመስላል። ምንድን ነው ይሄ ብለው ሲጠይቁ ጋሻ ጃግሬያቸው አይ ይሄ የሽፍቶች አለቃ ነው ተይዞ ነው ይሏቸዋል። በጣም ይገረማሉ። አንተ ይሄንን ሰውነት ይዘህ እንዴት ትሸፍታለህ ካሉት በኋላ ማይረባ በሉ ውሰዱና ግደሉት ይላሉ። ይህን ሰውየው ማቅራራት ይጀምራል፣ መፎከር ይጀምራል። ዘራፍ ይላል ብለው እሳቸው ያዩታል። እኔ ጀግና ነኝ፣ እኔ ጎበዝ ነኝ፣ በተኩስ ይሁን በጉግስ በፈረስ ግልቢያ የሚችለኝ የለም። ዘራፍ ዛሬ ቀን ጥሎኝ እንጂ ማን ነው እኔን የሚይዘኝ? ግን ቀን ጣለኝ ይላቸዋል። ሰሙት ሰሙትና እና አሁን ምን ይሁን ነው የምትለን? ምን ይፈየድ ሲሉት ልገደል አይገባም፣ ዘራፍ፣ እኔ ጎበዝ፣ እኔ ጀግና ይላል። አንተ ጎበዝ ነህ አሉት። ዘራፍ አለ። እንግዲያው ጥሩ አሉና ጉብዝናህን እናያለን ብለው የወገባቸውን ጎራዴን ጦራቸውን ለጋሻ ጃግሬያቸው ሰጡና ወረድ ብለው ወደ መሀል ገቡ። መኳንንቱ ከቦ ይመለከታቸዋል። እንዴ ንጉሱ ወይ ምን ሊያደርጉ ነው እያለ ይንጫጫል። ቆይ ይሄንን አህያ ልኩን አሳየዋለሁ፣ እሱን መሬት ለመሬት ካላንከባለልኩ እኔ ሞቻለሁ አሉና ና አንተ የሽፍቶች አለቃ ነኝ የምትልና ግጠመኝ አሉት። ከዛ ሰውየው ጋር ተያይዘው ትግል ቀላል አልታገላቸውም። ፈርጣማ ነው። ታግሏቸው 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 በመጨረሻ እግዚአብሔር ረዳቸውና አሸነፉት። ከዛ ምን እንዳደረጉ ታውቃላችሁ? ምህረት አደረጉለትና አሽከራቸው አደረጉት። ይህንን ታሪክ የነገሩን ከበደ ሚካኤል ናቸው። አንዳንድ መሪዎች እንደዚህ አይነት ባህሪ ያላቸው ብለው አይገርምም? ዳዊት ድሪባን በተመለከተ በርካታ ሰዎች እንግዲህ የተለያየ ምስክርነት አቅርበዋል። አንድ የገረመኝ ጽሁፍ ከአንድ ፖሊስ የቀረበ ነው። ህዳር 15 2000 ዓ.ም ላይ ልደታ በቀድሞ የትፍሩት ፖሊስ ጣቢያ ቀጭን ትዕዛዝ ከበላይ አመራር ከረዩ ሰፈር ገብተን ዳዊት ድሪባ ከነግብረ አበሮቹ ይዛ እንድንመጣ የሚል መመሪያ ተሰጠን ይላል። እኛም የኮማንደራችንን ትዕዛዝ ተቀብለን ከረዩ ከትመን ስንፈልግ ስንፈልግ እያንዳንዱን የከረዩ ሰፈር ቤት እየገባን ስናስስ ምንም ልናገኝ አልቻልንም። በስተመጨረሻ አንድ የዕድሜ ባለጸጋ እናት ለአንድ ጓደኛችን በሹክሹክታ ሲናገሩ ዳዊት ከነጓደኞቹ ድምፅ የሌለው መሳሪያ ይዞ ጣራ ላይ ወጥቶ እንደተኙና ብዛት እንዳላቸው እንደውም እኛም ጥንቃቄ እንድናደርግ ነገሩን። በቅጽበት ከጣራ ላይ የማዕት ድንጋይ ናዳ ላያችን ላይ መዝነብ ጀመረ። ብዙ አባሎች ተመቱ። መሳሪያም ተጠቅመን በመሃል የ16 ዓመት ልጅ ተመቶ ሞተ። ተጨማሪ ኃይል መጣልን። የተመቱ ፖሊሶች ወደ ሕክምና ተወሰዱ። ጸቡ ተጠናክሮ ቀጠለ። የመርካቶና ከረዩ ሕዝብ ተገልብጦ ወጣ። በዚህ ግርግር መሃል ዳዊት ጠፋ። በዚህ የተነሳም ብዙ የፖሊስ አባሎች ተገመገሙ። በእርግጥ ከዛ በፊትም ሁለት ጊዜ በአካል አግኝተነው በሞተር ተጠቅሞ ጠፍቶብናል። በስተመጨረሻ ግን ማንም ከሕግ አያመልጥምና ተይዞ ወህኒ ወረደ። እኔ እስከ ዛሬ ድረስ የዕድሜ ልክ ተፈርዶበት ወህኒ እንዳለ ነበረ የማውቀው ይላል። ሌላ አንድ ደግሞ ጽሁፍ share ላድርጋችሁ። የአንዱ ዓለም አራጌ ነው። እንደምታውቁት እንግዲህ አንዱ ዓለም አራጌ ፖለቲከኛ ነው። በዛም ሳቢያ ወህኒ ቤት ውስጥ ነበረ። አንዱ ዓለም አራጌ ደግሞ እንዲህ ይላል። ዳዊት ድሪባ በአንዱ ዓለም አራጌ በመጨረሻ የተያዘበትን ሁኔታ በጥቂት ማስታወስ ተገቢ ነው። ከእስር ቤት አምልጦ ለረጅም ጊዜ ከቆየ በኋላ በትልቅ ዝግጅትና ከበባ በሰባት ጥይት ተመቶ ይወድቃል። አንደኛው ጥይት በአንገቱ ገብቶ አንዱን ጥርሱን መትቶ በከንፈሩ በኩል ይወጣል። ከሕክምና አንጻር እንዴት እንደሚታይ ባላውቅም ሞቷል ብለው ወደ ምኒልክ ሆስፒታል የአስከሬን ምርመራ ክፍል ይልኩታል። አስከሬን ክፍል ከተጠቀለለበት ፌስታል ውስጥ ሐኪሙ ወደ እርሱ ተጠግቶ በሚያዩ ወቅት በደከመ ድምፅ አልሞትኩም ዶክተር የሚል መልእክት በመከራ ለማስተላለፍ ይችላል። ምናልባት በአንገቱ በኩል አየር ወደ ሳምባው ሳይገባ አይቀር አይመስለኝም። ሁኔታውን ለሕክምና ባለሙያዎች ልተወው። በዚህ ምክንያት ሕይወቱ ሊቀጥል የቻለ ይመስላል። ሕክምናውን ተከታትሎ ከጨረሰ በኋላ በጥንቃቄ ወደ ተሰራው ኮርኒስም ግድግዳውም ኮንክሪት ወደ ሆነው ወደ ታንከር ተወስዶ ቀደም ብዬ እንደጠቀስኩት ከ10 ዓመታት ላላነሰ ጊዜ በዚያ ይገኛል። አንዱ ዓለም አራጌ።
ይህ ምስል በተለያዩ meme ኦችና ትዊተር ላይ አይታችሁት ይሆናል። እናም ይህ ምስል ታዋቂ የሆነበት ምክንያት ምንድን ነው? ከሽማግሌው ጎን ያሉት ወጣት ሴቶች የኔፓል ዜጎች ናቸው እና አውሮፕላኑ ተነስቶ ጉዞ እንደጀመረ ከሰውየው ጎን ያለችው ልጅ ከትልቅ ሰው ብዙ ትምህርት ይገኛል በሚል እኚህ ሰው አጠገብ መቀመጧን ብዙ ቅር አላላትም እና እንዳይደብራቸው ብላ ጨዋታ ጀመረች። እንዴት ኖት? ፈረንሳዊ ኖት? ሰውየው መለሱ። አዎ፣ ከረጅም ጊዜ በኋላ ወደ ሀገር እየተመለስኩ ነው። የዚያን ጊዜ አንደኛዋ ልጅ እህቷ ከማን ጋር እንደምታወራ ለማየት ዞር አለች እና ወዲያውኑ በድንጋጤ የምትገባበት ጠፋት። እህቷ ማውራቷን እንድታቆም በምልክት በቁንጥጫ እያደረገች ዝም እንድትል ሞከረች። እህቷ አልሰማቻትም። ሰውየው እያወራቻቸው ነው። የዚያን ጊዜ ሰውየውን አይታ የደነገጠችው እህቷን ነይ አንድ ጊዜ መጸዳጃ ደርሰን እንምጣ ብላ ይዛት ሄደችና ሰውየው ማን እንደሆነ ነገረቻት። ከሰውየው ጋር እያወራች የነበረችው ኔፓላዊ ወጣት እህቷ የነገረቻትን ስትሰማ በቁሟ መንቀጥቀጥ ጀመረች። ቦታ መቀየር ነገር አይቻል። ስለዚህ ከኔፓል እስከ ፈረንሳይ ለመድረስ የሚወስደውን የ16 ሰዓት መንገድ ከኚህ ሰውዬ ጎን ሆና ልትሄድ ነው። ምንም ማድረግ አይቻልም። እና ከመጸዳጃ ቤት እንደተመለሰች ሰውየው አይደለም ልታወራ ለመንካት እየተጠነቀቀች እያለች በአንድ ተሳፋሪ አማካኝነት ይህ ፎቶ ተነሳና ከወረዱ በኋላ በኢንተርኔት ተለቆ viral ሆነ። ለመሆኑ ልጅቷን እንደዚህ ያስፈራት ይህ ሰውዬ ማን ቢሆን ነው? ሰውየው ቻርልስ ሰብሬጅ ይባላል። በዓለም የታወቀ ቅጥር ነፍሰ ገዳይና ካርሎስ ቀበሮን ጨምሮ ብዙ ማፊያዎች ጋር የሰራ ነው። በተለያዩ ሀገራት ስሙንና መልኩን በመቀያየር ወደ 30 የሚደርሱ ሰዎችን ሳይገል እንደማይቀር የሚገመት ነው። የኔፓል ዋና ከተማ ካትማንዱ ተጨማሪ ሁለት ቱሪስቶችን በሚስጥራዊ መልኩ መርዞ በመግደሉ ተጠርጥሮ ተይዞ 19 ዓመት ከታሰረ በኋላ ባሳየው የባህሪ መሻሻልና የዕድሜ የጤና ምክንያት ከ19 ዓመት በኋላ ተፈቶ ወደ ፈረንሳይ በመሄድ ላይ እያለ ነበር በአጋጣሚ ከነዚህ ወጣቶች ጋር የተቀመጠው። እና በእህቷ አማካኝነት ይህንን የሰማችው ወጣት ከመጸዳጃ ከተመለሰች ጀምሮ እንደዚህ እንደተሸማቀቀች ፓሪስ ደረሰች።
የዳዊት ድሪባን ጉዳይ በሚመለከት ሰሞኑን እንግዲህ ሚዲያዎች ላይ አይታችኋል ብዬ አስባለሁ። Social media ውም mainstreaming ሚዲያውም ይሄ ሰው ቀድሞ የነበረውን የወንጀል ታሪክ ወይም ከዚህ በፊት የተጠረጠረባቸውን፣ ጥፋተኛ የተባለባቸውን፣ ፈጽሞ የወጣውን የቅጣት አይነት መጠን ሁሉ በሚገልጽ ሁኔታ በየሚዲያው ሲሰራጭ ወይም ዜና ሁሉ ሲሰራ ነበር እና ይሄ ከሕግ አንጻር እንዴት ይታያል የሚለውን በጥቂቱ ለመግለጽ ነው። እንግዲህ የወንጀል ስነ ስርዓት ሕጋችን በግልጽ የአንድ ሰው የቀድሞ የጥፋተኝነት ታሪክ ወይም የጥፋተኝነት record ወይም የወንጀል ታሪክ ጥፋተኛ ከመባሉ በፊት፣ በዚህ በተያዘው ጉዳይ ጥፋተኛ ከመባሉ በፊት መገለጽ እንደሌለበት በግልጽ ክልከላ አድርጓል። በልዩ ሁኔታ በሕግ እስካልተፈቀደ ድረስ የአንድን ሰው የቀድሞ የወንጀል ታሪክ ወይም የጥፋተኝነት record በመግለጽ እንደማይቻል ተደንግጎ ይገኛል ማለት ነው። ይሄ እንግዲህ የተደረገበት ምክንያት አንድ ሰው በተያዘው ጉዳይ በማስረጃ ተረጋግጦ በፍርድ ቤት ጥፋተኛ እስካልተባለ ድረስ አንደኛ ንጹሕ ሆኖ የመገመት መብት ስላለው፣ ሁለተኛ ደግሞ የአንድ ሰው የወንጀል ታሪክ ቀድሞ ለፍርድ ቤት የሚነገር ወይም ለሕዝብ ይፋ የሚደረግ ከሆነ ይሄ ሰው ይሄ የተያዘውን ጉዳይ ፈጽሟል አልፈጸመም የሚለው በማስረጃና በሕግ እንዳይታይ ስለሚከለክል፣ ሰዎች ቀድመው በቀድሞ ታሪኩ ሰውን ጀጅ ስለሚያደርጉ በዚህ ምክንያት ነው እንግዲህ ሕጉ ይሄንን አስቦ ነው መጀመሪያ ይሄን ክልከላ ያደረገው። ቀድሞ እንደዚህ አይነት ታሪኮች የሚነገሩ ከሆነ ይሄኛውን specific case ይሄ ሰውዬ ወይም ይሄኛውን ድርጊት ይሄ ሰውዬ ፈጽሟል አልፈጸመም የሚለውን በገለልተኛ አእምሮ ከማየት ይልቅ የቀድሞ ታሪኩን በማወቅ ወይም የቀድሞ ታሪኩን በማሰብ already ምንም ሳይሰማ ጥፋተኛ ነው ብሎ እንዲያስብ ያደርጋል ወይም ተጽዕኖ ያሳድራል ተብሎ ይታሰባል። በመሆኑም እንግዲህ እንደዚህ አይነት ነገሮች ለዛውም ገና ያልተከሰሰ፣ ገና ተጠርጣሪ ሆኖ የቀረበ ሰው ይቅርና ተከሶ እንኳን ጥፋተኛ ከመባሉ በፊት እንዳይቀርብ የተከለከለን ነገር ገና በተጠርጣሪነት stage ላይ ባሉ ሰዎች ላይ እንደዚህ አይነት ማስረጃ ማቅረብ ወይም ደግሞ እንዲህ አይነት ሪፖርቶችን መስራት ከሕጉ አንጻር እንግዲህ ልክ ነው ልክ አይደለም ማለት ነው። Critically መታየት አለባቸው ማለት ነው። አመሰግናለሁ።